ዛሬ ደግሞ ወደ አንድነት ፓርክ ጎራ ብለን የወዳጅነት ፓርክን ዳርዳሩን እየጎበኘን ነው፣ እያየን ነው። እዩትላችሁ፣ በጣም ነው ደስ የሚለው። More አላ በቃ የሌለ ማለት ነው። ይህን ይመስላል እና በቃ ህይወት ያድሳል፣ ደስ ይላል። የኢትዮጵያ መኪኖች ያቸው እንደምታዩቸው መንገዱ ዛማ ነው፣ እንደዛ ነው። እና በተረፈ የቅዳሜ ውሎዬ ይሄን ይመስላል። አሁን እዚህ ጋር አምባሳደር ሞል መጥቼ ነበረ። ከዛ በኋላ የሆነ ስራ ነበረኝ። እስከ 6 ሰዓት ነበር የሚሰሩ። እኔ በሚገርም ሁኔታ 5 ሰዓት ተኩል ጨርሼ ወጣሁኝ። ከዛ በኋላ ወደ 22 ልሄድ ፈልጌ በራይድ ግን በቃ አልፈለኩም ራይድ መያዙ። ምክንያቱም ትንሽ እስቲ ወዳጅነት ፓርክን ዞር ዞር ብዬ አንደኛ relax ነው። ጠዋት እንደተነሳው ከቤት ለወጣው ታክሲ ውስጥ ገባሁኝ። ከዛ እግሬ ምንም አይነት እንቅስቃሴ አላረኩም ነበርና ትንሽ የእግር ጉዞውን ፈለግኩት ማለት ነው። ፀሐዋም ያው ተመጣጣኝ ናት። በጣም ደስ የሚል ነው። Anyways ይህን ይመስላል ከተማችን። ይሄ ላይኛው እንደምታዩት አንድነት ፓርክ ነው። ይሄ ወዳጅነት ፓርክ ነው። ታችኛው ሁለቱ የሚለየው ይሄ ነው። አብርሆት መጽሐፍ አብርሆት ልገባ ነበር፣ መጽሐፍ ትንሽ አነባለሁ ብዬ፣ ግን አሁን ወደ 22 መሄድ ስላለብኝ ወደ 22 እየሄድኩኝ ነው ማለት ነው። Anyways እናንተም ኑና ጎብኙ፣ ውስጣችሁን አድሱ፣ መጽሐፍ አንብቡላችኋለሁ። ይህን ይመስላል ውድ ቤተሰቦቼ እና በቃ ሎትስ ምንም የሚያልቅ ነገር መስክ እኮ ነው ጠቅላላ እንደምታዩት ይኸው መስኩን እዩት። ይሄ ደግሞ ላይኛው እንትን ነው እንግዲህ መኪኖቹ ራሱ ከበዱ። ከፊቱ ሸራተን አዲስ አለ። ሸራተን ሆቴል ናሽናል ላይ ሆቴል ነው። ሼህ አላሙዲን ሆቴል አለ እዚህ ጋር በዶላር በርገር የሚበላበት። ይህን ይመስላል ከተማችን አዲስ አበባ ይህን ትመስላለች። አሁን ወቅታዊ አቋሟ ይህ ነው ያለው personal ሀቅ ማለት ነው። ከፊት ለፊታችን ደግሞ ትልቁን ህንጻችን የምስራቅ አፍሪካ አንደኛ ከሙሉ አፍሪካ ደግሞ ሶስተኛ የሆነውን የኢትዮጵያ ንግድ ባንክ፣ ኢትዮጵያ Commercial Bank of Ethiopia ዋና መስሪያ ቤት ይሄ ረዥሙ ህንጻ ይታያችኋል። መቼስ ይሄን ይመስላል። አዎ ሳላውቀው በጣም ብዙ ሄድኩኝ፣ relax አረኩኝ። በጣም ደስ ብሎኛል። እግሬን ብዙ ጊዜ ካልተራመድኩኝ እኔ ትንሽ እንትን ይለኛልና ይሄን ነው ያለው ነገር። ያው ባንኩ እና እናንተም ደግሞ በእግር ጉዞ ልመዱ፣ ይጠቅማችኋል። በጣም ጠቃሚ ነው። አንደኛ ለጤና ስፖርት ነው። እያትም አዲስ አበባ ፓርኩ ወዳጅነትና አንድነት ፓርክ እንግዲህ የተያያዘ ነው። Anyways በጣም ደስ ይላል። እኔ ገብቼ ነበር ስለነበር ላየሁት በጣም የሚገርም ነው። እና በቃ ሰላም ዋሉልኝ። አመሰግናለሁ። ቻው።
ባዕድ አምልኮ ነፍሴን ያጠሩልኝ ወደ ተውሒድ ብርሃን በጥበብ የጠሩኝ ባለውለታዬ ሐቢብ ተምሳሌቴ ስላንቱ ይሰው እናቴ።